በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የተባረካችሁ የእግዚአብሔር ፍቅር በክርስቶስ የበዛላችሁ፣ እግዚአብሔር ፍቅሩን የፈሰሰላችሁ፣ ሰማይ ከፍቶ ታላቁን ብርሃን፣ ታላቁን ፍቅር፣ ታላቁን ክንዱን የላከልን የላከላችሁ፣ የጥፋት ልጆች የዓመፅ ልጆች ሆነን ሳለ በደላችንን ሳይቆጥር ትናንትና የሰራነውን እኛ ያፈርንበትን ይቅር ብሎ በንስሐ ተቀብሎ በደሙ አጥቦ ሞት ሲከራከር የሞትን ዋጋ ከፍሎ ሞቶ ከዘላለም ፍዳና ባርነት ነፃ አውጥቶ ክርስቲያን ወይም ነፃ የተከፈለለት ያደረገን ያደረጋችሁ፣ ደግሞም በመንፈስ ቅዱስ የሚያለመልማችሁ የጸደቀ እንደሚለመልም በጸጋው በቃሉ በትዕግስቱ በመካሪነቱ የሚያለመልማችሁ ለፍሬም የሚያደርሳችሁ ተስፋን፣ እምነትን፣ ፍቅርን በሕይወታችሁ እነዚህን ጽኑ ሶስት ምሰሶች የተከለላችሁ እግዚአብሔር ልጆች እንደምን አላችሁ? ሁልጊዜ በሰላምታዬ ይህንን ሐሳብ የማነሳው ይህን የምትሰሙ እግዚአብሔር ልጆች ሁላችሁ የከበራችሁ መሆናችሁን እንድታስታውሱ ነው። አሁን ከዚህ በታች ከምናገረው፣ ከማስተምረው፣ ከማካፍለው ሐሳብ የበለጠውን ሐሳብ ነው ከላይ የማስታውሳችሁ። ምክንያቱም የእግዚአብሔር ልጆች ሁሉ ነገር የዚህ ዓለም ነገር ያልፋል። ጌታ እንደተናገረ ዓለሙ ውበቱም ሁሉ ያልፋል። ነገር ግን ለዘላለም ጸንቶ በሚኖረው መንፈሳዊ ክብራችን ብኩርናችን መደሰት አለብን። እግዚአብሔር ለኛ የሰጠንን የተከፈለልንን ይህን ትልቅ ዋጋ፣ ክርስቶስ ለኛ ያበጀልንን ይህን ትልቅ ቤት እያሰብን ሁልጊዜ ተመስገን ማለት ለዚህም ዋጋ መስጠት አለብን። ለዚህ ነው አሁን ትዳርን በተመለከተ ልጆችን ማሳደግ፣ ፍቅርን፣ መፋታት፣ መጋባትን በተመለከተ በዚህ ዓለም የምንኖረውን የ80ና የ70 ዓመቱን ኑሮ ብቻ ተርከን ማለፍ ከኛ ከክርስቲያኖች ስለማይጠበቅ ነው። እኛ ልካችን ከዚህ በላይ ስለሆነ ነው። የዘላለም ሰዎች ነን። እግዚአብሔር ለዘላለም ነው የሰራን። ስለዚህ ይህን ያደረገልን ቸርነቱን እያሰብን እንድናመሰግነው ነው። ሁሌ ከዚህም የሚበልጥ ሰላምታ የለም። ሰላም እላችኋለሁ በክርስቶስ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁልኝ? እንግዲህ ትናንትና በነበረን የተክሊል ትምህርት ብዙ ሰዎች መልእክቶችን አስቀምጣችኋል እንደተማራችሁበት። ብዙ ሰዎች በተለይ ክርስቲያኖች ጥያቄያችን ነው። ስለ ጋብቻ ስናስብ በቤተ ክርስቲያን ቢፈጸምልን ጋብቻችን ብለን እናስባለን እና በቤተ ክርስቲያን የሚፈጸም ጋብቻ ብዙ ጥቅምና በረከት እንዳለው በተለይ መንፈሳዊ ትርጉም እንዲኖረው በእውቀት በትምህርት በእምነት ሲደገፍ ደግሞ የበለጠ ፍሬ እንደሚያፈራ እናውቃለን። ለዚህ ነው መማር የሚያስፈልገን የበለጠ ኑሮውን እንድንኖረው ነው። ስህተታችን ብዙ ጊዜ የሚፈጠረው የሚከሰተው ካለማወቅ ነው። በየዋህነት እኛ ልክ ነን ብለን የምንሄድበት መንገድ ልክ ሳይሆን ይቀርና እኛ አስተውለናል ብለን የምናስበው የእኛ ማስተዋል አለማወቅ ይሆንና በዚህ መንገድ ነው ብዙ ጊዜ በፍቅር ሕይወታችን የምንረበሸው፣ የምንጎዳው እና የምንጎዳዳው። ስለዚህ መማር መረዳትን የመሰለ ነገር የለም። ስለዚህ በቅዱስ ቁርባን መጋባት የምትፈልጉ ቤተሰቦቼ ብዙ ጥያቄዎች ጠይቃችኋል። አሁን በ comment ሳጥን ውስጥም ያየሁት ብዙ ጥያቄዎች አሉ። አንዳንዶቹ ጥያቄዎች እዛው ትምህርት ውስጥ መልስ ስላስቀመጥኩባቸው የተውኳቸው አሉ። ለሁሉም ጥያቄዎች መልስ አልሰጠውም። ምክንያቱም ትምህርቱንም በደንብ ግድል አድርጋችሁ የማዳመጥ ልምድ ይኑራችሁ። አንዳንዴ ርዕሱን ብቻ አይቶ ጥያቄ የሚጠይቅ ሰው አለ፣ አየዋለሁ። አንዳንዴ ገና upload እንደተደረገ ወዲያው ወዲያው አንደኛ ነኝ ብለው comment የሚያደርጉ ሰዎች አሉ እና እነዛ ሰዎች ገብተው ትምህርቱን ያዳምጡታል ብዬ አስባለሁ። ሁሌም በደንብ አዳምጣችሁ ነው አስተያየት መስጠት ያለባችሁ ገብቷችሁ። ምክንያቱም ከአስተያየቱም በላይ በሕይወታችሁ የሚገባው ትምህርት ነው የሚበልጠው እና በደንብ አዳምጡት። ብዙ አንድ አራት አምስት comment አድራጊዎች ያታዳምጡት እንደጠየቃችሁኝ ይገባኛል። ትምህርቱ ላይ ያለው ጥያቄ፣ ትምህርቱ ላይ ያለውን መልስ ጥያቄ አድርጋችሁ ስላቀረባችሁት ግን ምንድነው በአጠቃላይ ግን የቅዱስ ቁርባንን በተመለከተ ጎላ ያሉ ሀሳቦችና ጥያቄዎች አግኝቻለሁ። እሱን ነው ዛሬ ማካፍላችሁ። እንግዲህ ቅዱስ ቁርባን መቀበል እፈልጋለሁ ግን እፈራለሁ የሚል አለ። ደግሞም እንደዚህ ወልጄ ከዛ በኋላ ሌላ ትዳር ባገኝ እንደዚሁ ማግባት እችላለሁ ወይ የሚል ጥያቄ አለ። በእርግጠኛውም ጥያቄ እዛው ላይ የተመለሰ ቢሆንም ግን ልጅ ከመውለድ ጋር በተገናኘ ስላልተናገርኩ ላይገባችሁ ይችላል። ግን አጠቃላይ ቅዱስ ቁርባን ምን እንደሆነ ነው ዛሬ የማስረዳው ማካፈላችሁ እግዚአብሔር ልጆች። ያው ቅዱስ ቁርባን ማለት የጌታ ስጋና ደም ማለት ነው። ያው ከብሉይ ኪዳኑ ሐሳብ ነው፣ እግዚአብሔር የሚቀርብ ማለት ነው። ቁርባን በአረብ ቋንቋ ለእግዚአብሔር የቀረበ መስዋዕት ማለት ነው። የብሉይ ኪዳን ቁርባን የተለያየ ነበር። የስብ መስዋዕት ይቀርብ ነበረ። በጎች ለሰዎች ምትክ ሆነው ታርደው፣ ፍየሎች ታርደው ደማቸው በታቦቱ ላይ ተረጭቶ ስጋቸው ደግሞ በእሳት ተቃጥሎ እግዚአብሔር መስዋዕት ይቀርባሉ። ምን ማለት ነው? ሰዎችን ይወክሉና በእግዚአብሔር በጻድቁ ዳኛ ፊት ኃጢአት ደሞዝ ሞት ነው የሚል ብይን ስላለ ሰው በእግዚአብሔር ቁጣ እንዳይሞት የእግዚአብሔርን ቁጣ ማብረጃ ሞት መክፈያ ነበሩ እነዚህ እንስሶች። እግዚአብሔር ሰው ላይ ሲያዝን ኃጢአታችን፣ በደላችን ዳኝነቱን ሲፈታተን የሚቃጠል መስዋዕትና የሚሰዋ በግ ያቀርቡ ነበር የብሉይ ኪዳን የእስራኤል ሰዎች ማለት ነው። እና ያን ደም ሲመለከት እግዚአብሔር የኃጢአት ደሞዝ ሞት ነው ለሚለው ፍርዱ መልስ ያገኝ ነበር። ስለዚህ የሚሰዉ የእንስሳት መስዋዕት፣ የዋኖሶች መስዋዕት ይቀርብ ነበር። ቁርባን ይባላል። ግን የተለያየ አይነት ቁርባን ነበር በብሉይ ኪዳን። እሱም ብዙ ማወቅ አያስፈልገንም። ግን እነዚህ ሁሉ አሁን የእህል ቁርባን ነበር። እነዚህ ሁሉ የብሉይ ኪዳን መስዋዕት አይነቶች ግን ቀጥታ ጥላ ናቸው ለእውነተኛው አካል ለሚሰዋው ለክርስቶስ ለሚታረደው በግ ምሳሌ ወይም ጥላ ነበሩ። አሁን በተለይ በትልቁ የሕግ መጽሐፍ ሁለቱ ፍየሎች በዓመት አንድ ጊዜ የሚሰዉ ሁለት ፍየሎች አሉ። እነዚህ ሁለት ፍየሎች በጣም ትልቅ ትርጉም ያላቸው ፍየሎች ናቸው። እንግዲህ በዘሌዋውያን ምዕራፍ 16 ላይ ነው ይሄ አሁን የምነግራችሁ ታሪክ የሚገኘው። ሁለቱ ፍየሎች ተመርጠው በዓመት አንድ ጊዜ ለሚከናወነው የበደል መስዋዕት ይዘጋጃሉ። ከዛ ዕጣ ይጣልባቸዋል። አንደኛው ዕጣ የሚሰዋ የሚታረድ፣ አንደኛው ደግሞ ወደ ምድረ በዳ የሚለቀቅ የሚል ነው ዕጣው። ዕጣው ከወደቀባቸው በኋላ ዕጣው የወደቀበትን ፍየል የሚታረደው ፍየል እና የሚለቀቀው ወደ ምድረ በዳ የሕዝቡን ጦስ ይዞ የሚሄደው ፍየል ሁለቱ ከተለዩ በኋላ የካህናት አለቃው በመጀመሪያ የሕዝብን ሁሉ ኃጢአት ያዳምጣል በኑዛዜ። ከዛ እሱ ደግሞ የራሱንም ኃጢአት ጭምር ይናዘዝና እጁን በፍየሎቹ ላይ ጭኖ ወደ ፍየሎቹ ያስተላልፋል። አሁን ተመልከቱ፣ በደል የሰራው የሰው ልጅ ነው፣ ሕዝቡ ነው፣ ግን የሚቀጡት ፍየሎቹ ናቸው ማለት ነው። እና ኃጢአቱ ወደ እነሱ ከተላለፈ በኋላ አንደኛውን ፍየል ወስዶ በመሰዊያው ፊት ያርደዋል። ደሙን ይዞ ወደ ቅድስተ ቅዱሳኑ ገብቶ ታቦቱ ፊት ይረጨዋል። ለምንድነው ታቦቱ ላይ የሚረጨው? ታቦቱ ላይ አስርቱ ትእዛዛት አሉ። እነዛ አስርቱ ትእዛዛት በእግዚአብሔርና በሰው መካከል የተገባ ቃል ኪዳን ምስክሮች ናቸው። እኔ እናንተን እባርካለሁ፣ እቀድሳለሁ፣ ነገር ግን በዚህ የኪዳን ቃል በአስርቱ ቃላት መታመን አለባችሁ። ይህን ከታመናችሁ ምድርን ትወርሳላችሁ ብሏቸዋል። ከዚህ ግን አንዲቱ ብትጎድል ደግሞ እቀጣችኋለሁ፣ ትሞታላችሁ ብሏቸዋል። አሁን እዛ ላይ ያለው ታቦቱ ላይ ያለው ሕግ የእግዚአብሔር እና የሰው የስምምነት ምስክር ነው። የምስክሩ ታቦት ይባል ነበር የብሉይ ኪዳን ታቦት። ስለዚህ እዛ ታቦት ላይ ያንን ደም የሚረጨው ለታቦቱ ክስ መልስ ነው የሚሰጠው። እዛ ላይ ላለው ለሕጉ ክስ ማለት ነው። ሕጉ ጎድሏል፣ በዚህ ላይ ለጎደለው ሕግ ላጎደል ነው፣ ከነዚህ ቃላት ውስጥ አንዱን ላጎደል ነው ለኛ ሞት ይገባን ነበር። ይኸው ግን በእኛ ፈንታ ሟች አቅርበናል፣ ደሙ ይኸው ምስክር ነው ብለው የፍየሉን ደም በታቦቱ ላይ ሲረጭ እግዚአብሔር የሞት ዕዳ ስለሚከፈል ቁጣውን ይመልስ ነበር። እንግዲህ ደሙን አንደኛው ፍየል እዚህ ይረጫል፣ ስጋው ይቃጠላል። ሁለተኛውን ፍየል ግን ወደ ምድረ በዳ አውሬ እንዲበላው ይለቁታል። ለምን? የሕዝቡን ጦስ ተሸክሞ ከከተማ ወጥቶ ይጠፋል። እንግዲህ ከሄደ በኋላ አውሬዎች ተናጥቀው ይበሉታል። አሁን እንግዲህ ይሄ ምንድነው? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምሳሌ ነው። በዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ በመጠመቂያ ቦታ ጌታ ኢየሱስን ሲመለከተው መጥምቁ ዮሐንስ ይሄው የእግዚአብሔር በግ፣ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ በማለት ሰዎች አሁን በፍየሎች ደም ሳይሆን በኢየሱስ ክርስቶስ ክቡር ደም ወይም በሱ መሰዋት እንደሚድኑ መሰከረልን መንፈስ ቅዱስ በዮሐንስ። ስለዚህ ክርስቲያኖች ሁላችን እኛ ልክ እንደዚህ እንደ ፍየሎቹ ለእኛ መስዋዕት ቀርቦልናል። የሁላችንን ኃጢአት የዓለምን ሁሉ ኃጢአት የተሸከመው ጌታችን በጌቴሴማኒ ጫካ በጸለየ ጊዜ በጽዋው መልክ እና ደግሞ በጲላጦስ አደባባይ በቆመ ጊዜ ሕዝቡ ሁሉ አንድ ላይ ይሰቀል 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 ብለው ሲጮሁበት የሁሉ ሰው በደል መስቀል ነበር ዋጋውና መስቀላችንን ውሰድ ውሰድ እያሉት ነበር። በደላቸውን እያሸከሙት እየተናዘዙበት ነበር። ልክ እንደ ፍየሉ እየተናዘዙበት ነበር። በዛ ሰዓት ካህናቱም የካህናት አለቆችም እንደ ሕጉ ነበሩ። ቀያፋና ሐና ይባላሉ። እነሱም አንድ ላይ ይሰቀል ይሙት ይሉ ነበር እና በጉ ላይ የካህናት አለቃው የሕዝቡን የራሱን ኃጢአት እንደሚያስተላልፍ የእግዚአብሔር ልጅ የሆነው ክርስቶስ ላይም እንዲሁ በጲላጦስ አደባባይ ይሰቀል ፍርድ ተፈረደበት ማለት ነው። እና ይሄ ፍርድ ይሄ ንግግር ይሰቀል ይሰቀል የሚለው ጩኸት የዓለም ከአዳም ጀምሮ የዓለም ሕዝብ ሁሉ ክስ ውጤት ነበረ። ያንን ክስ ክርስቶስ በትከሻው ተሸከመ። ፍየሉ ምንም አይናገርም ሲሸከም፣ ጌታም አልተናገረም። እንደሚታረድ በግ ዝም አለ፣ እንደሚሸለት በግ ዝም አለ እንጂ አፉን አልከፈተም። ቀንድ ነበረው ግን አልተዋጋም። ስልጣን ነበረው አልተቃወማቸውም። ግን የዚህን የሕዝብን ኃጢአት ለመክፈል ራሱን አዘጋጅቶ ስለነበረ ነው። እና መልአኩ ያፈሰሰበትን ደግሞ ጲላጦስና ሕዝቡ የፈረደበትን የኃጢአት የዓለምን ሕዝብ ሁሉ የሟቹንም የሕያውንም ሕዝብ ኃጢአት በአደባባይ ተሸክሞ በጉ ሊሰዋ ወደ ተራራ ተወሰደ ማለት ነው። ወደ መስቀል ሲወሰድ ምንድን ያደረጉት? በጊዜው ጎልጎታ የሚባለው ቦታ ከኢየሩሳሌም ከተማ ራቅ ያለ ውጪ ነበረ እና ከከተማችን ውጪ ይሰቀል ተብሎ ነው። ከተማችንን ያረክሰዋል ወንበዴ ነው ብለው ስላሰቡ ከከተማቸው ውጪ ነው የሰቀሉት። ያ ምንድን ነው? ከከተማ ውጪ የሚሰደደውን ፍየል የሕዝቡን ጦስ ተሸክሞ አውሬ የሚበላውን ፍየል ነው ጌታ የመሰለው እና እዛ ወጥተው ጭፍሮችና ጨካኞች ራቁቱን ነው የሰቀሉት። አውሬዎች ነው የበሉት። አያችሁ መስቀል ላይ እና ፍየሉ የሚያደርገውን ነገር ጌታችን ተካ ማለት ነው። እንደገና ደግሞ የሚታረደው ደግሞ ፍየል በታቦቱ ፊት ደግሞ የሚረጨው ፍየል ልክ ለጌታ ምሳሌ የሚሆነው እዚህ ጋር ነው። መስቀል ላይ ሲሰቀል ደግሞ ደሙ መስቀል ላይ የሚንጨቀጨቅ ነበር። ቅዱስ ሰውነቱ ቤተ መቅደስ ነበር። እሱ የካህናት አለቃ ነው። እጆቹን ዘርግቶ ነው የተሰቀለው እና ልክ የበጉ መስዋዕት እንደሚያቀርብ እንደ ካህናት አለቃው ስርዓት እጁን ዘርግቶ ነው በምድርና በሰማይ መካከል የሚሰሩትን አያውቁምና ይቅር በላቸው በማለት የራሱን ደም እዛ ጋር ንጹሕ ደሙን ንጹሕ ኃጢአት የሌለበት ደሙን ይሄው ለሕዝብ ኃጢአት ተሸክሜ ለሕዝብ ሞቻለሁ ይቅር በል ብሎ በእግዚአብሔር ፍርድ ፊት ራሱን ባዶ አድርጎ አቀረበ። ስለዚህ እግዚአብሔር ሰማይን ከፈተ፣ ምድርና ሰማይ ተናወጠ፣ አለቶች ተሰበሩ፣ ሙታን ተነሱ። በተአምራት የጌታን መስዋዕትነት ተቀበለ። ድንጋዮች ተሰበሩ፣ ድንጋይ ልቦች የሚሰበሩበት ፍቅር በመስቀል ላይ እንደቆመ፣ ሙታን የሚነሱበት መስዋዕት እንደቀረበ ታየ። ስለዚህ ይሄ ደም ይሄ ስጋ የኃጢአታችን መስዋዕት ማለት ነው። አሁን እኛ የበግ መስዋዕት አናቀርብም። በቤተ ክርስቲያን ውስጥ ሄደን የምንቆርበው ቁርባን የሚባለው የክርስቶስ ደም ለአንቺም ለአንተም ለእኔም የተከፈለ የኃጢአታችን ደም መሆኑን እያሰብን እያመንን ነው ሄደን የምንቀርበው። ስለዚህ ሰዎች ያ የክርስቶስ ደም ሲነካቸው ምን ይሆናሉ? ንጹሐን ይሆናሉ። ደሙ ውስጥ ምን የሚል የምስክር ቃል አለ? የሚሰሩትን አያውቁምና ይቅር በላቸው የሚለው ያ ታማኝ የሆነ ቃሉ አለ። ይህ ብቻም ሳይሆን እውነቱን እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ የሚለውም የምህረት ቃል አለ። በደም ውስጥ ብዙ ነገር ነው ያለው። ምክንያቱም ያ ደም በመስቀል የተሰቀለውን የዓርቡን የመስቀል ስራ አጠቃላይ የወከለ ትኩስ ደም ነው። ዛሬ ድረስ ያረጋ ደም ነው። ዛሬ እኛን የሚያድን ደም ነው። ስለዚህ የክርስቶስ ደም እንድንቀበለው ጌታ በሚያስተምረን ለዚህ ነው። በዮሐንስ ወንጌል ላይ ይህንን የጌታን ስጋና ደም እንድንመገብ ራሱ ጌታችን ኢየሱስ ክርስቶስ አስተምሮናል።
ከሰማይ የወረደ እንጀራ እሱ እንደሆነ ይነግረናል። ዮሐንስ 6:51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እና እውነት እውነት እላችኋለሁ የሰውን ልጅ ወይም የክርስቶስን ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ አለ። አሁን የጌታ ስጋና ደም ለምንድን ነው የዘላለም ሕይወት እንዲሆን የተደረገው? የዘላለም ሕይወት በክርስቶስ መስዋዕትነት የተገኘ መሆኑን ለማሳየት ነው። ደሙ ሁሌ ምን ያሳያል? ለኃጢአታችን ዋጋ መከፈሉን ነው የሚያሳየው። አንተ ወይም አንቺ ደሙን ስትቀበሉ ደሙ ሲነካችሁ ተከፍሎልኛል አላችሁ ማለት ነው። የክፍያውን ሰነድ ያዛችሁት ማለት ነው። ኃጢአተኞች ናችሁ፣ በደለኞች ናችሁ፣ ክስ ያለባችሁ፣ ሄዳችሁ ለቄስ የተናገራችሁት ኃጢአት ያ ሁሉ ዝርዝር ኃጢአት ዝም ብሎ አይታለፍም እኮ። እግዚአብሔር ዝም ብሎ ይቅር አይልም። ምክንያቱም ቃሉ ነው። ለኃጢአት ደሞዝ ሞት ነው። ስለዚህ የሞተ ሰው እንዳንሆን የጌታ ስጋና የጌታ ደም ሲነካን ምን ይሆናል ማለት ነው? ትሞታለህ የሚለው የሕግ ክስ ይቀራል ማለት ነው። ደሙ ሞቼለታለሁ ብሎ ይመልስልናል ማለት ነው። እና ሰዎች ክርስቲያኖች ንስሐ ሲገቡ የጌታን ስጋና ደም የሚቀበሉት ለዚህ ነው። አሁን በአሁኑ ዘመን በዚህኛው ትውልድ ውስጥ የቁርባን ትምህርት በጣም ከባድ እየመሰለን፣ ብዙዎቻችን ቁርባን ሲባሉ ስብስብ ነገር እየመሰለን፣ ሰይጣንም ነገሩን እያወሳሰበ በዓለም ላይ የተለያዩ እንግዳ ትምህርቶችን እየቀላቀለ እያመጣብን ነው የምንርቀው እንጂ የክርስቶስ ስጋ በብዙ አብያተ ክርስቲያናት ዘንድ ባሉ ምዕመናን ዘንድ ሳምንት ሳምንት ነው የሚቀበሉት። ምክንያቱም ሳምንት ሳምንት ለሚበድሉ ሰዎች የደሙ የምስክርነት ስለሚያስፈልጋቸው እና አንድ ሰው ንስሐ ሲገባ ወደ ክርስቶስ ስጋና ደም ሲመጣ ኃጢአቱን ይቅር ይለዋል ማለት ነው። ኃጢአቱን ይቅር የሚለው ከንስሐው የተነሳ ብቻ አይደለም። ንስሐ ምክንያት ቢሆንም ግን ከዛ በላይ ግን የኃጢአት ደሞዝ በመስቀል ላይ መከፈሉን የሚያስበውን ደም እያየ ነው። እግዚአብሔር አብ የልጁን ደም በውስጣችን ሲያይ ነው ይቅር የሚለን። ይቅር ያለን በሱ መሆኑን ያው እንዳያችሁት አዲሱ ኪዳን ያስተምራል። ከበጎች ከፍየሎች የሚሻል ደም፣ እኛን የሚወክል ደም። በጎች ፍየሎች ሰውን ሊወክሉ አይችሉም። በግና ሰው እኩል አይደለም። ክርስቶስ ግን ሰው ነው፣ እንደኛ ሰው ሆኗል። ግን ኃጢአት ያልሰራ ንጹሕ ሰው ሆኖ ስለተገለጠ በክርስቶስ ደም ሰዎች ከእግዚአብሔር የሚታረቁ ሆነዋል ማለት ነው። ስለዚህ የጌታ ደም ምሕረትን የምናገኝበት ትንሣኤን የምናገኝበት ደም ነው። ሕይወታችንም ነው የሚነሳው፣ ኑሯችንም ትዳራችንም ነው የሚነሳው። ለዚህ ነው በቁርባንም ጊዜ በጋብቻም ጊዜ በደሙ የምንቀደሰው። ስጋው የዝምድናና የመገኘቱ ምልክት ነው። አያችሁ፣ እኛና እግዚአብሔር አብረን መኖራችን የሚታወቀው አሁን ሰውና ሰው እንኳን ሲነፋፈቅ በአካል ሲገናኝ አይደለ፣ አብሮ ሲሆን አይደለም አብሮ ኖረ የሚባለው። ባልና ሚስት የሚባሉት እኮ አንድ ስጋ ሲሆን ሁለቱም አንድ ስጋ ይሆናሉ አይደል የሚለው እግዚአብሔር ቃል። እኛና እግዚአብሔርም አንድ ስጋ የምንሆንበት ነው የጌታ ስጋና ደም ማለት ነው። እሱ እኛ ውስጥ ሲገባ በእኛ ደም ውስጥ በእኛ ስጋ ውስጥ የእሱ መኖር አለ። ስለዚህ በትዳራችንም በሕይወታችንም ውስጥ ሁልጊዜ በቁርባን የምንባረከው የክርስቶስ መገኘት መካከላችን እንዲኖር እና የጠላት አሰራርና የሲኦል ደጆች እንዲፈሩ ነው። ቤታችንን ከደሙ የተነሳ የሲኦል ደጆች ይፈሩናል። እግዚአብሔር ራሱ ያከብረናል በሰማይ፣ እኛን የሚመለከተን በልጁ ነው። እያንዳንዱ ክርስቲያን የጌታን ደም የተቀበለ ክርስቲያን ቤቱም እሱም የሚታየው በክርስቶስ ነው። ክርስቶስ እዛ ቤት ውስጥ ስላለ ቤቱ ይከበራል። ምክንያቱም ሁሌም ቢሆን ከንጉሥ የተነሳ አካባቢውና ቤቱ እንደሚከበር፣ ቤቱ ቤተ መንግስት እንደሚባል ከክርስቶስ የተነሳ ቤተ መቅደሶች ነን እኛ። እና ቆረብን ማለት ወደ ኃጢአታችን ስርየት ወደ ክርስቶስ ፍቅር ገባን ማለት እንጂ ሌላ ነገር አይደለም። እርግጥ ቁርባን ዝግጅት ይፈልጋል። ቁርባን እምነት ይፈልጋል፣ ትምህርት ይፈልጋል። አሁን እንደሰማነው ለበደላችን የተሰዋ አንዴ መስቀል ላይ ለአንዴና ለዘላለም የተሰዋ የጌታችን መስዋዕት፣ እሱ ያቀረበልን መስዋዕት ነው። ይህ መስዋዕት እግዚአብሔር ተቀብሏል። ከፍየሎቹ ከበጎቹ መስዋዕት የበለጠውን መስዋዕት እግዚአብሔር ተቀብሏል። በእኛ ፈንታ ምትክ ሟች የሆነውን ይህን ደም ይህን ስጋ ስንቀበል እኛ እንዳንሞት ዋስትና ወይም ምልክታችን ሆኖ በእግዚአብሔር ፊት ያቆመናል ማለት ነው። ስለዚህ ቁርባን ማለት የጌታ ስጋና ደም ማለት ነው። እያንዳንዱ ክርስቲያን አገባም አላገባም፣ ወጣትም ይሁን ሽማግሌም ይሁን ጎልማሳም ይሁን ልጅም ይሁን መቁረብ አለበት። ተምሮ ተረድቶ ምን እንደሆነ ቁርባን ከገባው መቁረብ ነው ያለበት። አሁን አንዳንድ ሰዎች በጣም ብዙ እንግዳ ትምህርቶችን ወደ ሰዎች ያመጣሉ። ይንቀጨቀጫል ሕፃን ልጅ እንዳይቆርብ፣ እግዚአብሔር ሕፃን ተንቀጨቀሸ ብሎ አይቀስፍም። እግዚአብሔር የልጆች አምላክ ነው። እንኳን እግዚአብሔር እኔ እንኳን የልጆችን ልጅነት understand አድርጌ ነው የምኖረውና እግዚአብሔርን የሆነ ሌላ በቃ የሆነ dictator አምላክ አድርገው የሚያስተምሩ ሰዎች አሉና እንዲህ ሕፃን ልጅ እንዳይቆርብ ብለው ልጁ ሳይቆርብ እንዲያድግ ያደርጉታል። ራሳቸው አይቆርቡ። እንግዳ ትምህርት አንተ ጓደኛ ከሌለህ እንዴት ትቆርባለህ ይላሉ። ኃጢአት ዝሙት ብቻ ይመስላቸዋል። ሌላ መዋሸት፣ መሐላ ማድረግ፣ በከንቱ መገበዝ፣ ሰውን ማጥቃት ኃጢአት አይመስላቸውም። ዝሙት ብቻ ኃጢአት ይመስላቸው። ስለዚህ ጓደኛ የሌላት ሴት እንዳትቆርብ ይከለክላሉ አንዳንድ ባልቴቶች። ሰው ደግሞ ካህናቱ ብዙ ድምጻችን ስለማይሰማ ስለማንናገር የሚሰማው የአደባባዩን የመድረኩን ሳይሆን የመንደሩን ትምህርት ነው። ስለዚህ እንዳለ ሕይወታችን ከጌታ ስጋና ደም ርቆ ተቀምጧል ማለት ነው እና የሽማግሌዎች ብቻ ተደርጎ ተቀምጧል። ግን ልክ አይደለም። የጌታ ስጋና ደም የሁላችን እኛ እንደተከፈለልን የምናሳይበት የሞትን ደጅ የምናልፍበት ነው። ይሄ ሞት ሲጠይቃችሁ ደጅ ላይ ቆሞ ክፈትልኝ፣ ይኸው የጌታ ደም እኔ ምልክቴ ሞተልኛል የምንልበት ነው። ስለዚህ በቅዱስ ጋብቻም ጊዜ ጋብቻችንን ቅዱስ ከሚያደርጉት አንዱ የጌታ ስጋና ደም ነው። ይቀድሰናል። ምክንያቱም የእሱ መገኘት በስጋው በኩል የእሱ መገኘት እንዳለ ይሰማናል። ያው እግዚአብሔር ከኛ ጋር በመንፈሱ አለ። ግን እኛ ስጋውያን ስለሆንን አንዳንዴ በሚዳሰሰው ነገር የእሱን መገኘት እንዲሰማን አድርጎ ነው ጌታችን ይህን ስርዓት የሰራልን። ማቴዎስ 26:26 ላይ ተሰብስበው ሳለ በሰገነት ላይ 12ቱ ደቀ መዛሙርት እንካችሁ ስለ ብዙዎቻችሁ የኃጢአት ስርየት ይፈስ ደሜ ነው፣ ይሄ ደም ለኃጢአቴ ስርየት የፈሰሰ ደም ነው ብላችሁ ቁረቡ ብሎ ነው የሰጠን። ቤተክርስቲያን ሄደን ስጋውን ስንቀበል ይሄ ደም ለኃጢአት የፈሰሰ ደም ነው ብለው መቆረብ ያስፈልጋል። ዲያቆኑ ሲያቆርበን፣ ካህኑ ሲያቆርበን ይህንን እያለ ነው የሚያቆርበን። እንካ ለኃጢአት የተቆረሰ ስጋ ብላ፣ እንካ ለኃጢአት የተቆረሰ የፈሰሰ ደም ነው ጠጣ ብሎ ዲያቆኑ ያቆርባል። በግዕዝ ስለማንሰማው ነው። ስለዚህ እኛም ደግሞ ለኃጢአቴ የፈሰሰው ደግሞ ይሄ ነው፣ የአዲሱ ኪዳን የምህረቱ ኪዳን የምህረቱ ብልጥግና የታየበት ኪዳን ደም ይሄ ነው ብዬ ነው የምቀበለው ብለን ነው የምንቀበለው ማለት ነው። ያን ጊዜ እግዚአብሔር ምን ያህል እንደማረንና በሞቱ እንደወደደን እናስባለን። የጌታን ስጋ ስንበላ ሁል ጊዜ ሞቱን እናስባለን። በዚህ ሞቴን ታስባላችሁ ነው ያለው ጌታ። ሞቱን እናስባለን። ዓለም የሚያስረሳውን ያንን የመከራ መንገዱን እናስብበታለን። ዓለም ኑሮ፣ ሕይወት ያስረሳናል። የጌታ ስቅለት የጌታ መከራ እኮ ትዝ የሚለን የስቅለት ቀን ሲመጣ ብቻ ነው አይደል? እንዲህ ብዙዎቻችን ግን ስንቆርብ የምናስታውሰው እሱን ነው። ሞቱን ትዝ ይለናል፣ ትንሣኤው ትዝ ይለናል፣ ግርፋቱ፣ ያ ሁሉ ጩኸት፣ ያ ሁሉ ይሰቀል፣ ያ ድምፅ በዚህ ደም ውስጥ ይታየናል። ምን ያህል ዋጋ እንደተከፈለልን እናይበታለን። ስለዚህ የምንቆርብበት ምክንያት ይሄ ነው ክርስቲያኖች። እና በተጋባንም ጊዜ የምንቆርበው በቃ ዓለሜን ትቻለሁ፣ ከዚህ በኋላ ኑሮዬ ከአንተ ጋር በቅድስና ነው ማለት ነው። ስንቆርብ ንስሐ ገብተን ተዘጋጅተን ተደራጅተን ነው። እሱን በዝርዝር ደግሞ የሚቀጥለው ትምህርት አገለግላለሁ። ግን ምንድን ነው በምንቆርብ ጊዜ የጌታን ስጋ ደም ስንቀበል እንድንቀደስና በገኘቱ እኛ ውስጥ መሆኑ እንዲሰማን ነው። እና ጋብቻ በቁርባን በቅዱስ ቁርባን ሲቀደስ ቅዱስ የበለጠ ቅዱስ ጋብቻ ይሆናል። እና ሰዎች ንስሐ ገብተው ሊመጡ ይችላሉ። አሁን እንዳላችሁት ለምሳሌ ከሌላ ሕይወት ጋር ጀምረው ሳያውቁ ባልተማሩበት ዘመን ወይ ልጅ ወልደዋል ያለ አባት፣ አባት የሌለው ልጅ ታሳድጋለች። ሌላ ማግባት ብትፈልግ ንስሐ ገብታ በቁርባን ማግባት ትችላለች። ቁርባን ምንም በምንም ሁኔታ ሰው ንስሐ ገብቶ አምኖ ከመጣ አይከለከልም። በምንም ሁኔታ ግን ርኩሰትን ሰርቶ ሰውየው እንደው በድፍረት መጥቶ አይቆርብም። እሱ ደግሞ ያስቀጣል። ብዙዎች በቅዱስ ጳውሎስ መልእክት ውስጥ ይህንን ትምህርት እናገኛለን። ብዙ ሰዎች የጌታን ስጋና ደም እንደ ተራ ምግብ እንደ ተራ እንጀራ ቆጥረው የሚረዱ እንደነበሩ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ሐዋርያ ጳውሎስ ያስገነዝበናል። ቆሮንቶሳውያን ማለት ነው። ስለዚህ ሳይገባው ወይም ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። የጌታ ስጋና ደምና ዕዳ የሚኖርበት ሰው ሳይገባው የሚያደርገው ነው። ሳይገባው እንደው በስሜት ተነስቶ የሚያደርግ አለ። ደግሞም ሳይገባው ለምሳሌ ሳያምንበት እሺ ላንቺ ስል ብሎ የሚመጣ አለ። ወይ ደግሞ ይቀስፈኝ ይሆን ይሄ ነገር እሳት ነው እያለ ሌላ ነገር እያመነ ይመጣል። የሚቆርብ የክርስቶስን ስጋ ልክ እንደ መቅሰፍት ምልክት አድርጎ የሚመጣ እሱ ፍርድ አለበት። ክርስቶስ የምሕረት አምላክ ነው። ዓመትን ዓመተ ምሕረት ያደረገ ነው። አዲስ ኪዳን በደሙ ያቆመ ነው። ያ ኪዳን ደግሞ በልጁ የሚያምን የዘላለም ሕይወት አለው የሚል ኪዳን ነው። እግዚአብሔር የዘላለም ሕይወት አለህ ሲለው እሱ ግን የዘላለም ፍርድ መቀጣት አለብን እያለ የሚመጣ ከሆነ ያ ሰውዬ ፍርድ የሚያጣበታል። አላመነም ማለት ነው የጌታን ስጋና ደም። ይምረኛል ብለው የመጡት ግን እንደዛች ሴት ደሟ ቀጥ እንዳለዋ ሴት ቀሚሱን በነካሽ ጊዜ እንደዛ ነው የሚሆንላቸው። ይምረኛል ብሎ የሚመጣው ቤቴ፣ ኑሮዬ፣ ትዳሬ፣ ጋብቻዬ፣ መንገዴ፣ ሕይወቴ ይባረካል ብሎ የሚመጣው በዚሁ ተባርኮ ይቀራል እንጂ አይሰናከልም። እና እንግዲህ ቁርባን ማለት በአጠቃላይ ሀሳቡ ይሄ ነው። በጋብቻ ውስጥ ስጋና ደሙን መቀበል ነው ቁርባን የሚባለው። ክርስቲያን ከሆናችሁ እና ንስሐ ገብታችሁ አምናችሁ ከመጣችሁ ማይከለከል ነው። ለማንም አይከለከልም። ለማንም ማንም ሊከለክላችሁም አይገባም። ነገር ግን አንዳንዴ ደግሞ ቀኖናዊ ስርዓቶች አሉ። እንዴት ልንቀበል እንደምንችል ምን እንደሚያስፈልገን ደግሞ በሚቀጥለው ጊዜ እንማራለን። እንግዲህ ይህን ትምህርት ከባለፈው ትምህርት ጋር እንደገና አገናኝታችሁ አዳምጡት። አሁን የባለፈውን የተክሊሉን ትምህርት ድገሙና ስሙትና አሁን ከሰማችሁት ትምህርት ጋር እያገናዘባችሁ በደንብ ስታስተውሉት በደንብ ይገባችኋል ማለት ነው። እንግዲህ በጋብቻ ውስጥ ያላችሁም ሰዎች ይህን ትምህርት በደንብ አዳምጡ። ትዳር ውስጥ ያላችሁ ሰዎች ዝም ብላችሁ እንጀራና ዳቦ እየተበላ ብቻ አይሞትም፣ አይሸመገልም። እና ተናግራችሁ ቤታችሁ እንዲቀደስ እናንተም ነጭ ለብሳችሁ በጌታ ስጋና ደም እንድትባረኩ ልጆቻችሁም ስትቆርቡ እንዲያዩዋችሁ ይህንን እንታዩ ነው። ቸርነቱ አይለየን፣ ምሕረቱ ይደግፋችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። በዚህ ትምህርት የምትባረኩ የምትለወጡ ከሆነ subscribe አድርጉት፣ share አድርጉት፣ አካፍሉት። ቸርነቱ አይለያችሁ።